አዲስ ቅኝት ቴሌቪዥን የኢትዮ ካናዳውያን መስኮት።
በካድሬ ስብሰባ የሚዘናጋ የለም። በካድሬ ስብሰባ የሚዘናጋ የለም።
እየተረጋጋን እንደማመጥ።
ይቅርታ ባካችሁ።
ሲጀመር እዚህ የምናየው ሰው አብዛኛው ሰው የቶሮንቶ ከተማ ነዋሪ አይደለም። ታዝበናል። ቪዲዮ record አለን። Yeah. I am Fano. Yeah. You are part of the Amhara genocide. You are part of the genocide. You are part of the Amhara genocide. Now, here, you want to attack me? I'm speaking.
የምንሰማውን ሰምተናል። እየተረጋጋን እንደማመጥ። እየተረጋጋን እንደማመጥ።
የለም፣ ይቅርታ።
እየተረጋጋን እንደማመጥ እባካችሁ። እየተረጋጋን እንደማመጥ።
ይቅርታ ባካችሁ። ይቅርታ ባካችሁ፣ መውጣት የለባቸውም። መውጣት የለባቸውም። ገብተው ይነጋገሩ። ይህ ሊረብሸን አይገባም።
ፋኖ ሀገር ለማፍረስ አልተነሳም። ፋኖ አትግደሉ፣ አማራን አትግደሉ፣ አማራ ይማር፣ አማራ ይብላ፣ አማራ ይጠጣ፣ አማራ ይረስ ነው ያለው። ስለዚህ ይሄንን ጥያቄ ለማንሳት ነው በሰላም የመጣሁት። እኔ ሀገር አፍራሽ አይደለሁም። ፋኖን ደጋፊ ነኝ። ምክንያቱም ፋኖ
ኢትዮጵያ ላይ በጣም ዘርፈ ብዙ ችግር ነው ያለው። ለዛ ሁሉ ችግር ትልቁ መንስኤ የዘር ፖለቲካ ነው ወይም ethnic federalism የምንለው።
አዲስ ቅኝት ቴሌቪዥን የኢትዮ ካናዳውያን መስኮት።
ከጥቂት ሳምንታት በፊት ለመላው የዲያስፖራ አባላት በአካል ተገኝተው አጀንዳቸውን እንዲሰጡ ሲል ባስተላለፈው ጥሪ መሰረት ተመዝግበው September 6 ቀን 2025 ለአንድ ቀን በቶሮንቶ ፒርሰን ዓለም አቀፍ አየር ማረፊያ አቅራቢያ በሚገኘው የሆሊዴይ ኢን ሆቴል የተገኙ ቢኖሩም፣ የተለያዩ ድርጅቶችና የዲያስፖራ ማህበረሰብ አባላት ደግሞ የምክክር ኮሚሽኑ የሚከተለው አካሄድ ተአማኒነት ይጎለዋል በሚል ጥሪውን ውድቅ አድርገው ሳይገኙ ቀርተዋል። በትላንቱ የምክክር ጉባኤ ለመገኘት የአዲስ ቅኝት ሚዲያ ረፋድ ላይ ነበር በሆሊዳይ ኢን ሆቴል የተገኘው። ገና ከበሩ ላይ የሀገራዊ ምክክር ኮሚሽኑን የሚያወግዙ የተቃውሞ ሰልፈኞች የካናዳንና የኢትዮጵያ ባንዲራ እንዲሁም የተለያዩ መፈክሮችን ይዘው ድምጻቸውን ሲያሰሙ በካሜራችን አስቀርተናል።
የሚዘናጋ የለም። በካድሬ ስብሰባ የሚዘናጋ የለም።
ምንድን ነው መሰለህ፣ ምክክርን የሚጠላ የለም። ሁላችንም ምክክርን እንፈልጋለን። መመካከር ጥሩ ነው። ግን ምንድን ነው መጀመሪያ ነገር የምክክር ኮሚሽኑ ህጋዊነት ራሱ አጠያያቂ ነው። ህጋዊ ነው ወይ ብለን ስንል እንደ ሲቪክ ድርጅት፣ እንደ ሌሎች non governmental እንደሆኑ ድርጅቶች አይነት ድርጅት ቢሆን አንድ ነገር ነው። ይሄ ግን በመንግስት በአዋጅ የተቋቋመ፣ መንግስት ራሱ የመረጠው፣ መንግስት ራሱ pick ያደረጋቸው ግለሰቦች ናቸው። ምርጫ እንኳን ተደርጎ ያሸነፉ ሰዎች እንኳን አልገቡም። የተወሰኑትን ሰዎች መርጠው ለራሳቸው የሚሆናቸውን አስገቡ። ከዛ በኋላ 3 ዓመት ሙሉ ምንም አይነት ስራ ሳይሰራ የቆየ የምክክር ኮሚሽን እንደገና ሌላ አንድ ዓመት extend እንዲደረግለት የተደረገበት ምክንያት ራሱ አጠያያቂ ነው። ምክንያቱም የሚቀጥለው በቅርብ ጊዜ ምርጫ ይኖራል። ስለዚህ ምርጫ ስለሚኖር ያንን የምርጫ ለማሳለጥ አንድ እንደ መሳሪያ ሊጠቀምበት የሚሞክረው እንትን ይህን የመንግስት የምክክር ኮሚሽኑን ነው። ስለዚህ ምክክር ኮሚሽኑ አንደኛ ከራሱ ህጋዊነት አንጻር ትክክለኛ ነው ብለን አናምንም። ሀሳብና ምክር ሊሰጡ የሚችሉ እውቀቱም ልምዱም ያላቸው ብዙ ወንድሞች እህቶች አሉ። እነሱን እስር ቤት አጉረህ፣ እነሱን አስረህ ሌላ እኛ ጋር ከኛ የሚመጣ ሀሳብና እንትን ያዛ መሬት ላይ ውጤት ያመጣል ብለን አናስብም። መጀመሪያ ነገር መፍትሄው ያለው እጃቸው ላይ ነው። ችግሩን ያመጡ ሰዎች እዛው ናቸው። መፍትሄውንም ሊያመጡ የሚችሉት እዛው ነው ያለው። ስለዚህ እዛው መሬት ላይ ችግሩም መፍትሄውም እዛው ስላለ ህጋዊ በሆነ መንገድ ህዝቡን ማስተዳደር መቻል ማለት። በዛ ላይ ምክክር ኮሚሽኑ እዛው አገር ቤት መስራት የሚገባውን ስራ እንኳን አልሰራም። በየሀገሩ፣ በየአካባቢው፣ በየክልሉ፣ አሁን ክልል ነው የሚሉት፣ በየክልሉ ሄደው እንኳን ማነጋገር ካልቻሉ ምንድን ነው እዚህ መጥተው መፍትሄ ለማምጣት? ይሄ እዚህ የመምጣቱ ትልቁ እንትን የሚታየኝ አንደኛ የፖለቲካ ግንባታቸውን ለመገንባት ነው። የውጭ ፖሊሲያቸውን ለማግኘትና ከውጭ ድጋፍ ለማግኘት የሚያደርጉትን ጥረት ለማሳካት ካልሆነ በስተቀር ሌላ የሚያመጣው ነገር የለም። ስለዚህ መጀመሪያ ነገር ህዝብ የሚፈልገው ነገር ያውቃል ራሱ። የመጀመሪያው ነገር ሰላም ነው። በሰላም ወጥቶ መግባት፣ በሰላም ወጥቶ መምጣት፣ ማምለክ፣ መብላት፣ መጠጣት፣ መተኛት አለበት። በሚሊዮን የሚቆጠር ህዝብ ተፈናቅሎ፣ በሚሊዮን የሚቆጠር ህዝብ የሚበላው እያጣ፣ የኑሮ ውድነቱ ጣራ ነክቶ፣ ሰላም በሌለበት ከአዲስ አበባ 25 እና 35 ኪሎ ሜትር ወጣ ብለህ መመለስ የማትችልበት ጊዜ ላይ ሆነን እንዲህ አይነት መፍትሄ ያመጣል ብለን አገር አቋርጠ መላክ በህዝብ ገንዘብና በህዝብ ደም መጫወት ነው ብለን ነው የምናምነው። ስለዚህ ለመፍትሄውም ለችግሩም ሁሉም ነገር ያለው እዛው መሬት ላይ፣ ምናልባት በአንዳንድ ሰላም ቢሆን በኢኮኖሚ በኩል ልንረዳ እንችል ይሆናል። ከዛ ውጭ ግን የእኛ እንትን ጥቅም የለውም እና የፖለቲካ ትርፍ ለማግኘት የተደረገ ስብሰባ ነው ብለን ነው የምናምነው።
በጣም አመሰግናለሁ። የምትወክለው ማህበር ወይም ተቋም ምንድን ነው?
እኔ እንግዲህ አሁን እዚህ እንትን ያልኩት እና የማስተባብረው የአማራ Community Organization በቶሮንቶና አካባቢው፣ በአጭር ቃል አኮ ይላል። አማራ Community Organization በቶሮንቶና አካባቢው ነው።
በጣም አመሰግናለሁ ብሬ።
እግዚአብሔር ይስጥልኝ። አንተንም በዚህ ጉዳይ ላይ ተሳትፎ በማድረግህ በጣም ደስ ብሎናል። እናመሰግናለን።
ከዛም ወደ ውስጥ ዘለቅን። ወደ ውስጥ ስንዘልቅ ሆቴሉ ውስጥ ከገባም በኋላ ወደ ስብሰባው አዳራሽ ለመግባት የተወሰነ ማንገራገር ቢያጋጥመንም የኮሚሽኑ ኃላፊዎች መጥተው ካነጋገሩን በኋላ እንድንገባ ተፈቀደ። በአዳራሹ ከቶሮንቶና ከኦንቴሪዮ የተለያዩ ከተሞች የመጡ ተሳታፊዎችን ተቀምጠው ከመድረክ የሚነገረውን ሲከታተሉ ተመልክተናል። በመድረኩ ላይ ነባሩና አንጋፋው ፖለቲከኛና ዲፕሎማት አምባሳደር መሐመድ ድሪር በአማርኛ፣ በትግርኛ፣ በሀረሪ፣ በኦሮምኛና በእንግሊዝኛ መልእክታቸውን ለተሳታፊው እያቀረቡ ዝግጅቱ ሲካሄድ ቆየ። ከተሳታፊዎቹም የተወሰኑ ጥያቄዎችና ሀሳቦች ከቀረቡ በኋላ ውጭ ሆነው ድምጻቸውን ያሰሙ ከነበሩ ሰልፈኞች የተወሰኑት ወደ አዳራሹ በመግባት ለመናገር ሲሞክሩ ከውስጥ ከነበሩ ተሳታፊዎች አንዳንዶቹ ለድብድብ በመጋበዛቸው ሴቷ ኮሚሽነር ጥበብ በተሞላ ሁኔታ ሳይናገሩ እንዳይወጡ በሚል ገብተው እንዲናገሩ ፈቀዱ።
ሲጀመር እዚህ የምናየው ሰው አብዛኛው ሰው የቶሮንቶ ከተማ ነዋሪ አይደለም። ታዝበናል። ቪዲዮ record አለን።
I am Fano. Yeah. You are part of the Amhara genocide. You are part of the genocide. You are part of the Amhara genocide. Now, yeah. You want to attack me? I'm speaking.
የምንሰማውን ሰምተናል። እየተረጋጋን እንደማመጥ። እየተረጋጋን እንደማመጥ።
የለም፣ ይቅርታ።
እየተረጋጋን እንደማመጥ እባካችሁ። እየተረጋጋን እንደማመጥ።
ይቅርታ ባካችሁ። ይቅርታ ባካችሁ፣ መውጣት የለባቸውም፣ መውጣት የለባቸውም። ገብተው ይነጋገሩ። ይህ ሊረብሸን አይገባም። ገብተው የሚነጋገሩበትን ነው የምንፈልገው።
እሺ።
የምንሰጠውን መልስ ሳይሰማ ለምን ይሄዳል?
ካባረራቸውስ?
ይመለስና ያዳምጥ። ጥያቄ ጠይቋል።
በዚህም ሊከሰት የነበረው አምባጓሮን ረግቦ አንድ ወንድና አንዲት ሴት ከአማራ ፊደል ማህበር በቶሮንቶ ማይክ ጨብጠው ተናገሩ።
I am Fano. Yeah. You are part of the Amhara genocide. You are part of the genocide.
እኔ የመጣሁት አማራን ሕዝብ፣ የሚሞተውን አማራ ሕዝብ ለመወከል ነው። ሰላም፣ ስምምነት፣ ምክክር ጥሩ ሆኖ ሳለ ሁሉ ነገር በትክክሉ በአግባቡ ሆኖ የተበደለው ፍትህ አግኝቶ ጥያቄው ተመልሶለት የሚሞቱ ህጻናቶች ሞት አቁሞ ሞት ቆሞላቸው ትምህርት ቤት በአማራ ተከፍቶ ብዙ አማራ ልጆች አይማሩም። አሁን እንዴት ነው የአንድ ክፍል አገር ተበድሎ አገር እየሞተ ህጻናቶች እየሞቱ ደም እየተራጨ ስምምነትና ምክክር ምኑ ላይ ነው? ይሄን ያልገባኝ ይሄ ነው ጥያቄ። የፋኖስ ጥያቄ፣ የፋኖ ሞት እኮ ህልውና ሞት ነው። ፋኖ ሀገር ለማፍረስ አልተነሳም። ፋኖ አትግደሉ፣ አማራን አትግደሉ፣ አማራ ይማር፣ አማራ ይብላ፣ አማራ ይጠጣ፣ አማራ ይረስ ነው ያለው። ስለዚህ ይሄንን ጥያቄ ለማንሳት ነው በሰላም የመጣሁት። እኔ ሀገር አፍራሽ አይደለሁም። ፋኖ ደጋፊ ነው። ምክንያቱም ፋኖ፣ አመሰግናለሁ። ፋኖ ሀገር አያፈርስም።
በሀገራዊ ምክክር ኮሚሽኑም ላይ ከሚሰጡ ልዩ ልዩ ቅሬታዎች አንዱ እንዲህ ያሉ የተለዩ ድምጾችን አታካትቱም፣ በትጥቅ ትግል ጫካ ያሉ ወገኖችን አታሳትፉም የሚል በመሆኑ ሀገራዊ ምክክር ከዚህ አንጻር የተናጋሪዎቹን ጥያቄ በአጀንዳነት ይመዝግበውም አይመዝግበውም በአዳራሹ እንዲናገሩ መደረጉ ግን ተገቢ ነው። እዚህ በካናዳ እየኖሩ ተቃውሞን በጡንቻና በኃይል ለማስቆም መሞከር ግን ፍጹም ተገቢ ያልሆነ ተግባር መሆኑን ግንዛቤ ያገኘ ይመስላል። ወደፊት ሀገራዊ ምክክሩ በካናዳ እንዳለው የ Indigenous ሕዝቦች የእርቅና ሰላም አፈላላጊ ኮሚሽን ውጥረቶችን በማርገብ የተጎጂውን ድምፅ እንዲሰማ እድሉን ቢያመቻች የታሰበውን ዓላማ ለመምታት ያስችለዋል ተብሎ ይታሰባል። በዕለቱ ከተሳታፊዎች ለአጀንዳ የሚሆኑ ልዩ ልዩ ሀሳቦች የቀረቡ ሲሆን፣ ኢትዮጵያ አሁን ያለችበት መሰረታዊ ችግር በጎሳና ነገድ ላይ የተመሰረተው ህገ መንግስትና ስርዓት በመሆኑ ይህ ሊለወጥ ይገባል የሚል ይገኝበታል። ከአንድ ሌላ ተሳታፊም ለሀገር ቤት ችግር ብዙ ጊዜ ምንጩ ከዲያስፖራ ነው የሚል አስተያየት የተሰማ ሲሆን፣ በዚህ የአጀንዳ ማሰባሰብ ስብሰባ ላይ ስለተገኙ ውጤቶችና ስላጋጠመው ፈተናዎች ከኮሚሽኑ ኃላፊዎች ጋር ተነጋግረን ተጨማሪ ዘገባ ለማቅረብ ተስፋ እናደርጋለን። መልካም ቆይታ።
በእነዚህ ጉዳዮች ላይ መነጋገር መመካከር አለብን የምትሉትን ነገር ተነጋግረን
ሀሳቦች ከዚህ እንጀምርና አምስት ሰው እንሰጣለን። ከዚህም እንደዛ፣ ከዚህም እንደዛ እናደርጋለን። Hirmaattoota walgahii keenyaa, amma sadarkaan kuni takkaffaadha, kun lammaffaadha, kunis sadaffaadha. ሕጂ እውን ናይ ጥያቄ መልሲ ሓሳብ ሰዓት ስለ ዝኾነ ብደሊኹም መልኺ ይቐርብ ማለት እዩ። በዚህ በኩል ቁጥር ነው የምንሰጠው። እንግዲህ እጃችሁን ስትሰጡን ቁጥር እንሰጣለን። በዚህ በኩል ጥያቄ ወይም አስተያየት ወይም ሀሳብ? እሺ፣ አንድ እርሶ፣ ሁለት ወንድሜ፣ ሶስት እዛ ያሉቱ ገና ነው፣ ገና። ሶስት፣ አራት እርሶ፣ አምስት እኚህ ወጣቱ። እሺ፣ አላየሁትም። መነጽሩን አላወቀውም መሰለኝ። እሺ፣ እህቴ ስድስት ይሁን፣ ችግር የለም፣ ስድስት። ምክንያቱም በዚህ አሁን በቀረቡት እጆች የእህቶቻችን እጅ ስላላየሁ ነው።
በህብረተሰቡ ዘንድ ያለው የህገ መንግስት ግንዛቤ፣ ፖለቲከኞቹ ዘንድ ይሄ በጣም fun የሆነ ነገር ብዙ ሰው ህወሓት ጽፎ የሰጠን ይላል። ህገ መንግስቱ እያለ እኮ ነው ህወሓት ራሱ ችግር ውስጥ የከተተው። በዛ መንገድ መምጣት ሲገባው እና አብዛኛው ህገ መንግስቱ ተግባራዊ ባለመሆኑ ቢያንስ 75% ስራ ላይ ያሉ ተቋማቶቹ በሙሉ አቅማቸው እንዲንቀሳቀሱ፣ አቅማቸው ገንብተው እንዲንቀሳቀሱ ችግር አይፈጠርም ነበር ብዬ ነው የማስበው።
ከ3 ደቂቃ በላይ
ላጠቃልና ከዚህ በመነሳት እኔ አንድ ነገር መስራት አለብኝ ብዬ The Second Republic and the Politics of Article 39 in Ethiopia የሚል ሰነድ ጽፌያለሁ። ይሄን ለኮሚሽኑ ለመስጠት ነው የምፈልገው። ይህ ሰነድ አንደኛ የታሪክ አለመግባባቶች ኢትዮጵያ ውስጥ እንዳሉ፣ ያ ደግሞ ወደ አዲሱ trajectory እንዴት መጣ፣ በምን መልኩ ህገ መንግስቱ ጸደቀ፣ እንዴት ሄደ፣ ከዛ የኢትዮጵያ ፌዴራሊዝም ከሌሎቹ የተለየ አይደለምና ሰዎች ምን ማወቅ አለባቸው የሚሉ ተቋማቱን ጨምሮ ሰነድ አዘጋጅቻለሁ። Officially መጽሐፉን እሰጣችኋለሁ ብዬ ነው። አመሰግናለሁ።
እኔ ጀነራል ነገሮች ነው የማሳልፈው። አንደኛ በአሁኑ ሰዓት አገሪቱ ውስጥ የሚደረጉ ጥሩ ጥሩ ነገሮች አሉ፣ development ኦች አሉ። መሬት ላይ የሚታይ fact ነው። ያንን በተመለከተ appreciate, we thank you, keep going positive ነው። ሌላው local በሚመለከት አንደኛው አገሪቱ ውስጥ ያለው ትልቁ ችግር security ነው። እንዴት አንድ አይነት ህዝብ ለዚህ ሁሉ ዓመት ቁጭ ብሎ ተነጋግሮ መፍትሄ ማግኘት አቅቶት ያ ሁሉ ደም ፈሶ አሁን የፈሰሰ እንዲቀጥል የሚደረግበት ሁኔታ ላይ ብታተኩሩ፣ በተለይ development ን በምታካሂዱበት ጊዜ በ war economy ነው እየሰራችሁ ያላችሁት። ይሄ እቅድ ተመስርቶ ለጦርነት የሚወጣው ገንዘብ ወደ ልማቱ በሚዞርበት ሁኔታ ላይ ቢሰራ ከዚህ የተሻለ እድገት አለው ብዬ እገምታለሁ። ስለዚህ ይሄ ረሃቡ ችግሩ ላይ ትኩረት አለው። Number two, international relation በሚመለከት especially economy ብዙ ጊዜ ከ World Bank እና ከ International Monetary Fund ጋር ነው deal እያደረጋችሁ ያላችሁት። አፍሪካ፣ ሌሎች ሀገሮች ይሄንን መንገድ ሞክረውታል። ብሪክስ ውስጥ መግባታችሁ በጣም positive የሆነና ለወደፊት ተስፋ የሚያሰጠው ነገር ነው። It's very positive። ግን ከዓለም ባንክና የ International Monetary Fund ጋር በገንዘብ ተበድሮ መስራት፣ እንደዛ አይነት ነገር ሰርቶ successful የሆኑ አፍሪካ ሀገሮች እጅግ እጅግ አናሳ ናቸው። ከድህነት ከነሱ ጋር ሰርቶ ከድህነት የሚወጣበት possibility ዎች very remote ናቸው። ለዚህም ነው ብዙ አፍሪካ ሀገሮች ከነሱ ወጥተው በአጭር ጊዜ ውስጥ ሀገራቸውን በከፍተኛ ደረጃ እያለሙ ያሉበት ምክንያት ስለሆነ ያንን የኢኮኖሚ መስክ እንደገና revise ብታደርጉት። ሌላው እስልምና እምነትን በሚመለከት በግልጽ አገሪቱ ውስጥ ሕግ ወጥቶ የሃይማኖት እኩልነት እንዳለ ታውቆ ተቀምጧል። በዛሬ ጊዜ አሁን እኛ እዚህ ባለንበት ጊዜ አክሱም ውስጥ ከሂጃባችሁ ጋር አትመዘገቡ ትምህርት ቤት ተብሎ ልጆቻችን እህቶቻችን እየተሰቃዩ ያሉት what is happening? መንግስት ይህንን አያውቀውም። We need this to be solved for good። ሁለተኛ ኢትዮጵያ ውስጥ መስጊድ ሲሰናዳ ሂጃብ በምክንያት ትምህርት ቤት መባል የሚባል ነገር በሚቀጥለው ጊዜ ስንገናኝ we hope ይህንን መስማት አንፈልግም። ሌላው international relation ኣችን በተለይ foreign policy ኢትዮጵያ በአፍሪካ ይችላል በዓለም ደረጃ ለ justice በመቆም የምትታወቅ ሀገር ነበረች። አፍሪካ ውስጥ ከተካሄዱ የ60ዎቹ የነፃነት ውጊያዎች በሙሉ leader ኦቹ መሪዎቹ ማንዴላ ጭምር ኢትዮጵያ ውስጥ ሰልጥነው ድጋፍ አግኝቶ አገራቸው ነፃ ነው። We are known for standing for justice። በአሁኑ ሰዓት በዓለም አቀፍ ደረጃ የዓለም ሕዝብ ከትንሽ እስከ ትልቅ condemn ያደረገው የ Palestinian ጉዳይ፣ በፓለስቲናን ህፃናት ላይ የሚደረገው ግድያ፣ ያ ሁሉ ግፍ ኢትዮጵያ ውስጥ ቦታ ሰጥቶት መንግስት በጥሩ ሁኔታ forceful, not diplomatic ብቻ ሳይሆን forcefully ይሄንን injustice condemn ማድረግ አለበት ብዬ አምናለሁ። ወደ ሂጃቡ ነገር ልመለስና ይሄ የትምህርት ሚኒስቴር ስራ ነው የሚመስለኝ። አስታውሳለሁ አንድ ጊዜ ብርሃኑ፣ ፕሮፌሰር ብርሃኑ ነጋ የትምህርት ቤት ሚኒስትር ነው። በአንድ ወቅት interview ተጠይቀው ስለ ሂጃብ ምን አስተያየት አሉ ሲባሉ እኔ የፈረንሳይ ፖሊሲ ነው የምከተለው ብሏል። ፈረንሳይ በዓለም ደረጃ በሙስሊም ጠልነት የታወቀ ሀገር ነው። እንዴት አድርጎ ነው የአንድ አገር ሚኒስቴር፣ ትምህርት ሚኒስቴር የሚመራ ሰው እንዴት አድርጎ ነው ከውጭ ሀገር የበጀት ህግ ተውሶ ለአገሩ ህዝብ ላይ ለመፈጸም እድል የሰጠውና ይህንን ሰው የዛ ትምህርት ሚኒስቴር ማድረግ ማለት ጅብ የስጋ ግምጃ ቤት አድርጎ እንደ መሾም አድርጌ ነው personally የማየውና think about እንደዚህ personality ያላቸው ሰዎች መንግስት ላይ ስታስቀምጡ ከህዝብ ጋር ያጋጯቸዋል። Thank you so much።
እናንተም ቢሆን እዚህ መጣችሁ እኛን ለማወያየት ከቤተሰባችሁ ርቃችሁ ከሀገራችሁ ስለመምጣታችሁ ላመሰግናችሁ እወዳለሁ። ግን በአጠቃላይ የሚሰማኝ ስሜት ከሀገራችን በነበረኝ ተሳትፎ ሀገራችን መሰረታዊ ችግሯ ምንድን ነው ብለን ብዬ ሳስብ ከመጽሐፍትም ከህይወትም ካገኘሁት ሰላማዊ ሽግግር በኢትዮጵያ ውስጥ በተለያየ አይነት መንገድ ተከስቶ ከንጉሱ ጀምሮ ንጉሱ የእኛ ዘመን አብቅቶ የእናንተ ከተጀመረ ኢትዮጵያን አደራ ነበር ያሉት። እስከዛ የበለጠ ሰላማዊ ሽግግር አልነበረም። ሚኒስትሮቻቸው እጃቸውን እንዲሰጡ አድርገው መጨረሻ ላይ ያገኙት በቃ cruel የሆነ ሸራ አገሪቱ ወደ እንትን ነው ደርግ የመራት ማለት ነው። ያልተቋረጠ የደም መፋሰስ ሆኖ እሱ መከራው ሲሄድ ደግሞ በኢህአዴግ ጊዜ ደግሞ የነበረው almost ሰላማዊ ሽግግር የሚባል ነው። ሀገሪቱ ያለምንም ጠባቂ ህዝቡ ራሱን ጠብቆ የሚኖር ዲስፕሊን የሆነ ህዝብ በዛ የታደልን ሰዎች ነን። ግን ከዛ በኋላ ደግሞ ያልተቋረጠ ደም መፋሰስ ተደርጓል። ከዚህ ውስጥ የዳያስፖራው ተሳትፎ ምንድን ነው? እሱ አንዳንድ ጊዜ አሁን ያለውን ያለንበትን የለውጥ መንግስትና የመጀመሪያው ፊውዳሊዝም ሲወድቅ የነበረውን ሁለቱ ላይ በአንድ ላይ አገናኝቼ ሳየው ብዙ ነገር ይመሳሰልብኛል። ለምን ደርግ በመጣበት ሰዓት ሀገሪቱን ለመምራት ምንም ሙሉ ፍላጎት ስላልነበረው ምንድን ነው ያደረገው? አልጄሪያ የነበሩትን፣ አውሮፓ የነበሩትን፣ አሜሪካ የነበሩትን፣ በተለያየ ቦታ የነበሩትን የፖለቲካ ልሂቃኖችና የፖለቲካ ፍላጎት ያላቸውን ሰብስቦ ለሀገራችሁ መፍትሄ ፈልጉ በሚልበት ሰዓት ምንድን ነበር ያደረጉት? ከአንድ ይልቅ ወደ አምስት ስድስት ከፋፍሎ እርስ በርሳቸው መራኮትና ወደ ምሽጉ መመለስ ፈልጎ የነበረውን ደርግ no, no, no፣ እኛ ፖለቲካ ማሌ ናችሁ ምንዝም እኛ እናስተምርሃለን ብለው ወደ አዲስ አበባ የሄዱ እንደነበሩ፣ በኤርትራ በተለያዩ ቦታ መሽገው የነበሩት እንደዚሁ ተመሳሳይ ሁኔታ ሆኖ እያለ ሀገሪቱ እንግዲህ አሁን ተስፋ በሚሄድበት ሰዓት እርስ በርሳቸው መካከልና እርስ በርሳቸው ጨርስ ሀገሪቱ ደግሞ ወደማትወጣበት መቀመቅ ማስገባት ሲሆን የዲያስፖራው ምንድን ነው ስንል እንግዲህ የድሮ የኢትዮጵያ ኢትዮጵያዊ ተማሪ የሚባለው የተማሪ እንቅስቃሴ በውጭ የነበረውን ያስታውሳል። የኢትዮጵያ ትልቁ ችግር መፍትሄ መጥቶ እንጂ ትልቁ ችግር ከዲያስፖራ ነው ያለው። ከዲያስፖራ ነው ያለው ስንል እነዛ ቅድም የጠቀስኳቸው የውጭ እንቅስቃሴዎች ስንመለከት እዚህም ያለው ማን ፋይናንስ እንደሚያደርጉ አይታወቅም። ማን support እንደሚያደርጉ አይታወቅም። ወጉ ግን ምን መሆኑ አይታወቅም። ግን የመጣው መንግስት በሙሉ መቃወም፣ ይሄ ነው ዋናው ነገር። የመጣው መንግስት በሙሉ መቃወም። እንግዲህ በፖለቲካ ፍልስፍና መንግስት መቃወም አንድ ሰው እኔም ራሱ መንግስት ተቃዋሚ ነኝ። ግን መንግስት የሚሰራውን ነገር ማደናቀፍ ግን ፖለቲካ አይደለም። ማደናቀፍ አገሪቱን አገር ህዝብና መንግስት ለይተህ ካወቅ መንግስት ማደናቀፍ አይደለም። መንግስት ይህን የምትጠላው ማትወደው መንግስት የሚለወጥበትን መንገድ ታክቲካዊና ስትራቴጂካዊ የሆነ ሰላማዊ ትግልና የሀሳብ ትግል አድርገህ አገሪቱን መለወጥ ነው። እና ይሄ ነገር ወደ ህዝቡ ሰርጾ እንዲገባ ይሄ ምክክር ኮሚሽን የአንድ ጊዜ የቤት ስራ ሊሆን አይገባው፣ በቀጣይ ሊደረግ የሚገባው እንደውም በየኤምባሲዎቻችን አታቼዎች አሉ የተለያየ ሀገር። ይህን ተጨማሪ አታቼ ሆኖ በቀጣይ የዲያስፖራውን ህብረተሰብ የሚያስተባብርበት መንገድ መኖር አለበት ብዬ አምናለሁ እንጂ ለቀሪው አሳልፎ መስጠት የለበትም። ምክንያቱም እዚህ ያለው ዲያስፖራ አንዳንድ ጊዜ ጠባቂ የሌለን መንጋዎች ነው። ስማችንም ትውልደ ኢትዮጵያ ይባላል። ይሄ ሊለወጥ የሚገባው ነገርና የሀገር ባለቤትነት ሊሰጠን ይገባል። የሀገር ባለቤትነት አብዛኛው ድሮ ኢህአዴግ በነበረበት ሰዓት በምናየው እንኳን ሌላው እንደዚህ አይነት ስብሰባ በካርድ ነበር የምንጠራው። አሁን እግዚአብሔር ይስጣችሁ ራሱ በቀጥታ መሳተፍ ችለናል። ሀብት ሴላ እንግዲህ ብዙ አላበዛም።
ይቅርታ ሰዓቶትን
በእናንተ በኩል እሺ። አንደኛ ከእናንተ በኩል አሁን ያለው መለወጥ ካለበት ከእናንተ ውስጥ መለወጥ ያለበት ነገር 9 ሰዓት ከቀጠራችሁ በ9 ሰዓት ከ30 ስብሰባ መጀመር ይሄ በአጠቃላይ በህብረተሰባችን ውስጥ ሊለወጥ የሚገባው ስለሆነ ለእናንተ በቃ እንደው ምክር ለግስ ተናገር። ሁለተኛው ይሄ ነገር follow up የሚደረግበት ከስብሰባ ውጭ በጽሁፍ ይስተላለፍ በጽሁፍ ማስገባት ወንድሜ እንዳደረገው ካለ የሚገባበት ኢሜል አድራሻ website ምናምን ነገር ካለ ከህብረተሰቡ ጋር እንድሳተፍ ነው። ስላዳመጣችሁ በጣም አመሰግናለሁ።
በእኔ ጊዜ ማሳሰቢያ በዛ። እሺ፣ ስለሰጠኝ እድል በጣም አመሰግናለሁ። ሀበሻ መሐመድ እባላለሁ። እኔ ሀሳብ የምሰጠው ኢትዮጵያ በጣም ዘርፈ ብዙ ችግር ነው ያለው። ለዛ ሁሉ ችግር ትልቁ መንስኤ የዘር ፖለቲካ ወይም ethnic federalism የምንለው ነው። ይሄ ፌዴራሊዝም ለምሳሌ የአማራ ሕዝብ በኦሮሚያ ላይ ብዙ ሕዝብ ነው፣ ውክልና አያገኝም። ውክልና ማግኘት አለበት ብዬ አስባለሁ። ነገር ግን ይህ ዘላቂ መፍትሄ አይሆንም። ምክንያቱም ሁሉም ብሔር በተለያየ ትግራይ ላይ፣ ኦሮሞ ላይ፣ ደቡብ ላይ ስላለ ሁሉም ውክልና ላገኝ ይላል። የበለጠ አሁን ካለው የበለጠ division እየከፈለ የሚሄድ እንጂ ዘላቂ መፍትሄ የሚያመጣ ነገር አይደለም። በሚገርም ሁኔታ ይሄ ethnic federalism አሁን ዓለም ላይ ሁሉም ሀገራቶች ተጸይፈውት በብቸኝነት ኢትዮጵያ ላይ የቀረች ኢትዮጵያ ናት። ይህንን ethnic federalism ሶቪየት ህብረት ከ1922 እስከ 1991 ይዛው ቆይታለች። የገጠማትን የምናውቀው ነው። ታላቋ ሶቪየት ህብረት መፈራረስ ነው ያጋጠማት። ዩጎዝላቪያ ከ1945 እስከ 1992 በ ethnic federalism ነበር የምትለው። Ethnic federalism ማለት ለእኛ normal ነው። አሁን ኦሮሞ አማራ ስንል ethnic federalism ማለት እዚህ ሀገር ለምሳሌ የተለያዩ multicultural አፍሪካ ሀገር ለምሳሌ black ኦች ተብሎ አንድ ብሔር ቢኖራቸው ወይም አንድ ክልል፣ Spanish ተብሎ ደግሞ የላቲን አሜሪካ ተብሎ ራሳቸውን በላቲን አሜሪካ አደራጅተው በላቲን አሜሪካ ውክልና ይዘው ቢደራጁ፣ ኤዥያ ውስጥ ደግሞ ይህ ትልቅ ይህን ታነሱ ሀገር እንደ ዘረኛ እንደ ትልቅ disgusting ነው የሚቆጠረው። ለእኛ ሀገር ግን በሚያሳዝን ሁኔታ ወጣቱ ችግር የለውም፣ brainwash ያሉ በኢህአዴግ ጊዜ የተወለዱ ወጣቶች አዲስ መጣ ነው። በሚገርም ሁኔታ በደርግ ጊዜ ጀምሮ የነበረ even እሱ brainwash አድርጎ normalize አድርገነዋል። ይሄ ethnic federalism ጠፋ ማለት ኦሮሞነቴን፣ አማራነቴን፣ ትግራዊነቴን አጣ ማለት አይደለም። ማንነትን ማን ይወስድብሃል? ስለዛ ዩጎዝላቪያ ሰርብ፣ ክሮሺያ፣ ስሎቫክስ፣ ቦስኒያ ብለው በብሔር አደራጅተው አቀንቅነው high peak የደረሰበት ልክ እኛ አሁን ያለንበትን ደረጃ ደርሰው መጨረሻ ላይ በፈራረስ የገጠማቸው። አሁን ላይ ኢንዲያ፣ ራሽያ በጣም partial እና minimize በሆነ መልኩ ነው ያላቸው። የ ethnic federalism ደግሞ ዲሞክራሲ አምጥቶ አያውቅም። ሁሌ minority right ን ስታመጣ mini minority ያሉትን እየጨቆንክ ነው። ትግራይ ላይ አሁን ትግራይ በስመ ትግራይ እንላለን እንጂ የኦሮሞ የሚባል ህዝብ አለ። የእነዛ የ mini እንትኖች እየጨቆንን ነው ሁሌ የምንይዘው እና ይሄ ethnic federalism ካላስወገድን እና አንድ ክልል ሰሜን ኢትዮጵያ፣ ደቡብ ኢትዮጵያ በተለያየ በፌዴራሊዝም ሆኖ አራዊ ሁሉ ማለት ፌዴራሊዝም ሆኖ በተለያየ መልኩ ተዋቅሮ አንድ ክልል አማራ፣ ኦሮሞ በአገልግሎት ፍርድ ቤትም አማርኛም፣ ኦሮምኛም፣ ትግርኛም የተለያየ ነገር ሊኖረው ሊያካትት ይችላል። ያን ነገር ካላደረግን መጥፊያችን ሩቅ አይመስለኝም። ይሄ የኢትዮጵያ ሕዝብ በ2018 ጠቅላይ ሚኒስትራችን ሲመጡ ወደ ስልጣን በቃኝ ብሎ ያፈነገጠው የኢህአዴግን ህገ መንግስት ነው። አንድ ኢንች አልተለወጠም ህገ መንግስቱ ዙሪያ በፖሊሲ ደረጃ። ስለዛ ያ ነገር መቀረፍ አለበት። ሌላ ሁለተኛ ጥያቄ በሙስሊም ያጠቃለልኩ ነው።
ሰዓቱ ታደሰ። እሺ ይቅርታ፣ 6 ቁጥር፣
ያጠቃለልኩ ነው። 30 ሰከንድ ይስጡኝና።
6 ቁጥር ይቅርታ።
በቅድሚያ 11,500 ኪሎ ሜትር መጥታችሁ እኛን ለማነጋገር ፈቃደኛ ስለሆናችሁ ከልብ እናመሰግናለን። ይህ አሁን ዛሬ የምናደርገው ነገር እንደ ምክክር ነው፣ ግን ለእኔ መልእክት ብታደርሱልኝ ነው ብለው ከብዙ ወጣቶች ጋር include ከቤተሰብ ከልጆቼ ጋር ተነጋግሬ ያመጣሁት መልእክት ምንድን ነው? ከተቻለ ነው የሚለው የኢትዮጵያ ዲያስፖራ፣ በተለይ ዲያስፖራና ዲያስፖራ ተወላጅ የሚለው ነገር ትንሽ ጠጠር ይላል። ለብዙዎቻችን አይገባም ምን እንደሆነ። እና እነዚህ ጥያቄዎች ለምሳሌ ከኔ ቤተሰብ ብነሳ፣ ከልጆቼ ብነሳ፣ በዚህ ሀገር የመኖር መብት እንዲኖረኝ የኔ ምርጫ ነው፣ የባለቤቴ። ልጆቼ ግን ምርጫ የላቸው፣ ተወልደዋል። ስለዚህ ምርጫ እንዲኖራቸው፣ ሀገራቸውን እንዲወዱ፣ እንደነሱ አይነት ብዙ ስላሉ ለነሱ ክፍት የሆነ የኢትዮጵያ በር ያስፈልጋታል። የዲያስፖራ ልጆች ለዲያስፖራነታቸው እንዲቆጠሩ ብቻ ሳይሆን ኢትዮጵያውያኖች ናቸው። ሀብት ወገኖች ወይም ቤተሰቦች እነዚህ ልጆች የኢትዮጵያ ሀብት ናቸው፣ ኢትዮጵያኖች ናቸው። እዚህ ቢወለዱ እንደ ማንኛውም ሀገር ኤምባሲ register መደረግ አለባቸው። Registration ቢኖር፣ በተጨማሪ ደግሞ ሙሉ መብት እንደ ኢትዮጵያውያኖች ቢኖራቸው፣ ማለት 18 ዓመት እስኪሞላቸው ጊዜ ድረስ ኢትዮጵያ ለእነሱ በር ክፍት ማድረግ አለባት። እንደ ማንኛውም ኢትዮጵያ ተመርጠው መርጠው አይደለም የሚመጡት፣ ስለተወለዱ ይሄ opportunity ወደፊት ቢሰጣቸው እዚህ የተወለዱ ህፃናት ወደፊት ሀገራቸውን የሚወዱበት፣ የሚማሩበት፣ ለሀገራቸው defend የሚያደርጉበት ሲሆን ለኢትዮጵያ የጠፉ የሚጠፉ ሀብቶች ናቸው። የሰው ሀብት አይገኝም፣ ከባድ ነው። ስለዚህ እነዚህ ልጆች ውጭ ሀገር የሚወለዱ፣ በዓለም ላይ የሚወለዱት ኢትዮጵያኖች register ተደርገው ወደ ሀገራቸው የሚመለሱበት መንገድ ክፍት ቢሆን ይህንን ነው የምለው። በአብዛኛው ስለ ሀገራችን የዘር ልዩነት ብዙ አለ። ኢትዮጵያኖች ነን ነው የሚሉት።
አዲስ ቅኝት ቴሌቪዥን የኢትዮ ካናዳውያን መስኮት።